የናዝሬቱ ኢየሱስ ወይንም በራሱ በአረማይክ ቋንቋ የሽዋ የሚባለው ከ2000 ዓመታት በፊት በቤተልሔም የተወለደ፣ ገሊላ በምትባል በሜዲትራኒያን ባህር ምስራቃዊ ጫፍ ላይ እስራኤል አገር የኖረ አይሁዳዊ ሰው ነበር። ስለ ሕይወቱ መረጃ ተከታዮቹ ከነበሩት ውስጥ በዐይን ምስክርነት መሠረት በአራቱ ወንጌሎች ውስጥ ተቀምጧል። ኢየሱስ ባደገበት ሕዝቦች በእስራኤል በቅዱሳት መጻሕፍት ላይ እግዚአብሔር አብርሃምን የመረጠው በእርሱ በኩል አሕዛብን ሁሉ ይባርክ ዘንድ እንደሆነ ተጽፏል። ኢየሱስ ይህ ታሪክ በእሱ ውስጥ እንዲፈጸምና የእግዚአብሔርን መንግሥት ወደ ዓለም እንደሚያመጣ ተናገረ። ይህንንም የእግዚአብሔር መንግሥት ወንጌል ብሎ ጠራው። ኢየሱስ የእግዚአብሔርን መንግሥት ለድሆችና ለበሽተኞች አበሰረ እና የእስራኤል መሪዎችን ሙሰኞች እንደሆኑ ከሰሳቸው። እንደሚያስገድለው እያወቀ በኢየሩሳሌም ተፈታተናቸው። ነገር ግን እርሱ በሕዝቡ ኃጢአት ሲሞት እንዲነግስ የነበረውን የንጉሥነት ዕቅድ ይፈጸም ዘንድ ነበር። ከዚያም የኢየሱስ ተከታዮች መቃብሩን ሲጎበኙ ባዶ ነበር። ከዚያም ኢየሱስ ሕያው ሆኖ ለብዙ ሰዎች ተገለጠላቸው። እርሱም የዓለም ንጉሥ እንደሆነና ለሰው ልጆች አዲስ የወደፊት የሕይወት ተስፋ እንደተከፈተ ነገራቸው። ከዚያም የእርሱን ወንጌል ወደ ዓለም ሁሉ እንዲሰብኩ ደቀ መዛሙርቱን ላከ።